ሰላም ሰላም፣ በመላው ዓለም ለምትገኙ ለሀገራችን ልጆች በሙሉ እንዴት ናችሁ? ሰላም ናችሁ? እኛ ልዑል እግዚአብሔር የተመሰገነ ይሁን በጣም ደህና ነን።
በቅድሚያ ወደ ቻናላችን እንኳን ደህና መጣችሁ እያልን
በዚህ ቻናል የተለያዩ አዝናኝ prank ኦችን፣ መነባንቦችን፣ ዜናዎችን፣
ጭውውቶችን፣ ግጥሞችን፣ የተለያዩ አይነት ምግብ አሰራሮችን፣
decoration ኦችንና የተለያዩ የጌጣጌጥ አሰራሮችን
እንዲሁም አገርኛና ዓለም አቀፋዊ ትኩስ ትኩስ መረጃዎችን ወደ እናንተ ይዘን እንቀርባለን።
ታዲያ ምን ይጠብቃሉ? Subscribe በማድረግ የቻናላችን ቤተሰብ ይሁኑ። ዘወትር የምንለቃቸው ቪዲዮዎች ወደ እናንተ እንዲደርሷችሁ የደወል ምልክቷን በመጫን የዘወትር ተከታታዮቻችን ትሆኑ ዘንድ በአክብሮት እንጋብዛለን።
አሁን በቀጥታ ወደ ቪዲዮአችን እንሂድ። ተከታተሉን። መልካም ቆይታ። እንግዲህ ዛሬ ይዘንላችሁ የመጣነው አዳኙ ካሜራ ወይንም ደሩ ዘሐረሩ ዛሬ በዩቲዩብ ቻናሉ ላይ ይቅርታ ጠይቋል። እንግዲህ ለምንድን ነው ይቅርታ የጠየቀው፣ ማንንስ ነው ይቅርታ የጠየቀው የሚለውን ይዘንላችሁ መጥተናል። እስኪ ሰልፍዬ በዛ ዙሪያ የምትይው ነገር ካለ።
እሺ፣ እንግዲህ ደሩ ዘሐረሩ ወይም አዳኙ ካሜራ እንግዲህ እንደምናውቀው YouTuber ነው። እንዲሁም ደግሞ የፌስቡክ page አለው እና በዛው በዩቲዩቡ ብዙ ቪዲዮዎችን ይሰራል። ስለ ብዙ ሰዎች ቪዲዮዎች ይሰራል እና ከሚሰራቸው ቪዲዮዎች መካከል አንዱ ላይ ውዝግብ ተፈጥሮበት ወይም ደግሞ ያን ነገር ሳያምንበት ሰራውና ዛሬ ላይ ሲገባው ጓደኞቹ ሲነግሩት ወይም ደግሞ ራሱ ወደኋላ ተመልሶ ሲያይ ነገሮች እንዳልሆኑ አገኛቸውና ይቅርታ ጠይቋል።
ምናልባት እንግዲህ አዳኙ ካሜራ ያው ብዙ follower አለው፣ ብዙ የሚከታተለው ሰው አለ። እንግዲህ እንደ የትኛውም የዩቲዩብ channel owner እሱም እንግዲህ ብዙ መረጃ እንደሚደርሰው ይናገራል። እንግዲህ አንዳንዴ መረጃ ሲደርሰን ያገኘነውን መረጃ ሁሉ ዝም ብለን ወደ ዩቲዩብ ቻናል ላይ የምናወጣ ከሆነ ትንሽ ችግር ሊፈጥር ይችላል። እንግዲህ መረጃውን ትክክለኛነት ማረጋገጥም ትክክል ነው ብዬ ነው የማስበው። እንግዲህ እየታወቅሽ በሄድሽ ቁጥር አንዳንዴ ሰዎች ለራሳቸው ፍላጎት ብቻ መረጃ ሊሰጡሽ ይችላሉ። ስለዚህ ነገሮችን ሰከን ብሎ ማጣራት፣ ያለውን ሁኔታ እስከ መጨረሻው አይቶ ከዛ በኋላ ወደ ሚዲያ ላይ ቢወጣ ጥሩ ነገር ነው። ምክንያቱም አንዳንዴ እንደዚህ ትልልቅ YouTuber channel ስትሆኚ ብዙ follower አለሽ። በዛ ምክንያት ብዙ ሰዎችን ልትጎጅም ትችያለሽ። አንዳንዴ ደግሞ የማይሆን መልእክትም ለህብረተሰቡ ልታስተላልፊ ስለምትችይ ብዙ follower ባለሽ ቁጥር በተለይ የበለጠ ጥንቃቄ መደረጉ ጥሩ ነገር ነው ብዬ ነው የማስበው እኔ።
አዎ አዬ ትክክል ነህ። አብዛኛውን ጊዜ ብዙ መረጃዎች ይወጣሉ፣ ብዙ መልእክቶች ወደ ህዝብ ይተላለፋሉ። እነዚህ መልእክቶች ነገ ላይ ሌላ ስህተት ማምጣታቸውን አጥንተን ወይም ደግሞ ችግር መፍጠራቸውን አጥንተን ወደ ህዝብ የምናቀርብ ከሆነ ለህዝብ ለአድማጭም ስለሚወራው ሰውም ራሱን የቻለ ጥንቃቄ አድርገናል ብዬ አስባለሁኝ እኔም እንዳንተ ማለት ነው። እና ምንድነው አብዛኛውን ጊዜ ግን የሚተላለፉ መልእክቶች ባለፈው ሰሞንም የሰማነው አንድ ነገር ነበረ። ስህተትን ያዘሉ ወይም ደግሞ እርግጠኛነት የሌላቸው መልእክቶች ወደ ህዝብ ጆሮ ይደርሳሉ እና ነገ ላይ ይቅርታ ብለን ከመምጣታችን በፊት እንደዚህ አይነት መረጃ የሌላቸውን ወሬዎች ቀድመን ልክ ሰው ስላወራልን አይደለም፣ ተበዳይም በዳይም ይኖራል። በዛ መሀል ግን እውነታውስ ማጋ ነው የሚለው ነገር መረጋገጥ መቻል አለበት። አንድን ሰው ሰምተን ስንናገር አንደኛው ሰውስ ምን ይላል የሚለውን ነገር ወደ አእምሯችን ማስገባት መቻል አለብን እና ብዙ ወሬዎች እንደዛ ይወጣሉ፣ ብዙ መረጃዎች ይደርሱናል። እና እነዚህ መረጃዎች አንደኛ ለአንዱ ሰው ከሞራልም በላይ ብዙ ጥቃት ነው የምናደርስበት ማለት ነው። እና ያን ነገር ተጠንቅቀን ወደ ህዝብ ጆሮ ብናደርስ በጣም ጥሩ ነው ብዬ እላለሁኝ። ይሄ ለአንድ ለሁለት ሰው ሳይሆን ለሁላችንም መድረስ ያለበት መረጃ ስለሆነ ሁላችንም ማረጋገጥ መቻል አለብን። በቃ የሆነ ነገር ስናወራ ህጋዊ መረጃ ሊኖረን ይገባል። ስላለቀሰ ያለቀሰ ሁሉ ትክክለኛና እውነተኛ አይደለም። የራሱ ብሶት ሊያስለቅሰው ይችላል። ዝም ያለ ሁሉም አልተበደለም ማለትም አንችልም። ስለዚህ መረጃ ስናቀርብ እባካችሁ ተጠንቅቀን ትክክለኛውን ነገር ይዘን እንቅረብ ብዬ ለማለት እወዳለሁኝ። አየ
አዎ ትክክል ነሽ። ሳላደንቅ የማላልፈው ነገር ምንድን ነው? ይቅርታ መጠየቅ ትልቅነት ነው። አንቺ እንዳልሽው አሁን እንግዲህ ደሩ ዛረሩ ይቅርታ ጠይቋል። ያንን እናደንቃለን ይቅርታ መጠየቁን። ግን ከዛ በፊት ይቅርታ ከመድረስ በፊት አንዳንዴ ጥንቃቄ ማድረግ የተሻለ ነገር ነው። ወደፊት እንግዲህ የተሻለ ጥንቃቄ ያደርጋል የሚል ተስፋ አለን። ሰዎች እንግዲህ ከስህተት ይማራሉ። በሰሩ ቁጥር ስህተት ሊሰሩ ይችላሉ። ያንን ስህተቱን አርሞ ይቅርታ ጠይቆ ወደፊት እየተስተካከለ ከመጣ ጥሩ ነገር ይመስለኛል። እንግዲህ የሚሰራ ሰው አንዳንዴ ሊሳሳት ይችላል። ቢሆንም ይቅርታ መጠየቅም ደግሞ ትልቅነት ነውና ያንንም ሳላደንቅ ማለፍ አልፈልግም። እንግዲህ ለምንድን ነው ይቅርታ የጠየቀው የሚለው በቅርብ ጊዜ ምናልባት ሳምንት ወይም 2 ሳምንት ቢሆነው ነው መሰለኝ ደሩ ዘሀረሩ ወይም አዳኙ ካሜራ የማናልሞሽ ዲቦ ቤተሰቦችን ጋብዞ ሰፊ interview እያደረጋት ብዙ ሲያወሩ ነበረ በዩቲዩብ ቻናሉ ላይ። እና በዚህም በሚያወሩበት ሰዓት ጆሲ in the House በማናልሞሽ ዲቦ ቤተሰቦች ስም ብዙ ሚሊዮን ብር እንደሰበሰበ ሲናገር ነበረ። እና እኛ ደግሞ የምናውቀው ጆሲ in the House ለብዙ ለነሱ ብቻ አይደለም ለብዙ የኢትዮጵያ ሕዝብ እንደረዳ እንደሚያግዝ፣ በተለይ ድሆችን እየዞረ እንደሚያግዝ ነው የምናውቀው። ግን እሱ ምንድነው በእነሱ ስም ብር እንደሰበሰበና ሌሎችም የሰራቸው ብዙ ነገሮች እንዳሉ ሲናገር ነበረ። በጣም ስሜታዊ ሆኖ ሲናገር ነበረ። በሚያናድድ ሁኔታ ነው። እና አንዳንዴ እንደዚህ ስትናገሪ መረጃ ሳይኖርሽ መናገር ሌላውን ህብረተሰብ የሚያስቀይማል እና በዛ መልኩ ሲናገር ነበረ። ምናልባት ከዚህ ጋር ተያይዞ እንዳልክ ቲቪ ዛሬ በስፋት ስለ ጆሲ in the House ሲናገር ነበረ። ጆሲ ምናልባት ሰው ነው፣ ሊሳሳት ይችላል። በስራ መካከል የተሳሳታቸው ነገሮች ሊኖሩ ይችላሉ። መልአክ አይደለም ሰው ነው ብሏል እና ልክ ከመልአክ ጋር ነው ያነጻጸረው። ለብዙ ሰዎች ጥሩ የስራ እድል የከፈተ ጆሲ እንደሆነ ሲናገር ነበረ። እሱንም እንደዚህ ጥሩ ቦታ እንዲደርስ ያደረገው መልካም ሰው እንደሆነ እንዳልክ ቲቪ ተናግሯል። ግን የማናለሞሽ ዲቦ ቤተሰቦችን ራሱ እንግዲህ ፊልሙ ከዚህ በፊት የነበረውን እኔ ስከታተል ነበር፣ ያደረገላቸውን ነገር በሙሉ ሳይ በጣም በቃ ያስለቅሳል። በጣም ብዙ ጥሩ ነገር ነው ያደረገላቸው። በትምህርታቸው successful እንዲሆኑ አግዟቸዋል። Even ታማሚ የሆነች እህታቸው እንኳን ከህመሟ ድና የራሷ ትምህርት እንድትከታተል ብዙ ነገር ነው ያደረገው እና በጣም በቃ አንዳንዴ በቃ ቤተሰብም ወላጅ እናት አባት እንኳን ማድረግ ከሚችሉት በላይ ብዙ ጥሩ ነገር አድርጎላቸዋል። እነሱ ምናልባት እንግዲህ በአዳኙ ካሜራ ወይ ደሩ ዘሀረሩ ምክንያት ተሳስተውም ሊሆን ይችላል። እንደዛ ማድረግ አልነበረባቸውም። እሱን አደባባይ ላይ ወጥተው እንደዚህ እንደዚህ አላደረገልንም ብለው የተናገሩት ነገር ጥሩ ነገር ነው ብዬ አላስብም። ስህተት ነበር አይደለም ሰልፍዬ?
አዎ አየ አንዳንዴ ብዙ አለማስተዋል ብዙ ስህተቶችን ያሰራናል እና አዳኙ ካሜራ በወቅቱ ሲናገር የነበረው ነገር እርግጠኛ እንደሆነ ነበረ፣ እኛ እናውቃለን ነበር እያለ ሲናገር የነበረው ማለት ነው።
በትክክል።
እና ካወቀ ደግሞ ዛሬ sorry ብሎ መምጣት ነበረበት ወይ? እሱን እንግዲህ ለሱ ምላሽ እንዲሰጥበት ነው እዚህ ጋር እኔ እንደገና ሌላ ጥያቄ የሚፈጥርብኝ ማለት ነው። ለምን መሰለህ፣ ሰዎች መልካም በሰሩ መከሰስ መቻል የለባቸውም። ጥሩ ባደረጉ በቃ ሌላ ስም መሰጠት የለበትም ብዬ ነው እኔ የማስበው። ለምን አንተ እንዳልከው ለእነዚህ ልጆች እሱ ያደረገውን ነገር አይተናል። ልክ እሱ በመረጃ እንዳሳየን ሁላ ክሱን በመረጃ መምጣት ነበረበት እና ስለዚህ እዚህ ጋር ትንሽ የጥንቃቄ ጉድለት ነበረ ሙሉ በሙሉ ማለት ነው። እና ይሄ ስህተት ነው። እንደተባለውም ሰው ሲሰራ ይሳሳታል።
ትክክል።
ቁጭ ያለ ሰው ምንም ስህተት አይሰራም። የሚሰራ ሰው ግን ስለሚሳሳት እንደዚሁም ጆሲ እንደ እንቅስቃሴው ሰዎች ጋር እንደሚያደርገው reaction ሁሉ ስህተት አይሰራም ወይ? ስህተት ይሰራል። እግዚአብሔር ብቻ ነው በምድር ላይ ያልተሳሳተው ማለት ነው። እና ስለዚህ ልክ ስህተቱንም ወይ አጉልተን እንደዚህ እንደዚህ ተሳስተሃልና ተመለስ፣ በውስጥም ይሁን በውጪ መረጃ ያለው ስህተት ከሆነ የሰራው ልንመልሰው ይገባል። አለበለዚያ ግን ዛሬ ትንሽ ደከም አለ ተብሎ፣ ዛሬ ትንሽ ስም ወጣለት ተብሎ ሌሎች ስሞች መሰየም አለባቸው የሚለው ላይ ትንሽ እኔ አልስማማበትም። እና እባካችሁ በተቻለን መጠን እርግጠኛ እንሁን። አንደኛ አዳኙ ካሜራ ነው ይሄን ነገር አጉልቶ አውጥቶ የነበረው። ከዛ በመቀጠል እኔ እደውልላችኋለሁ ብሎ ነው አዳኙ ካሜራ ለኢትዮ ኢንፎ የደወለላቸው እሱ ነው። በሚቀጥለው ቀን እነሱ ቤታቸው ድረስ ሄደው ነው interview ያደረጓቸው ማለት ነው። እና ስለዚህ ይቅርታ መጠየቅህ ጥሩ ነገር ሆኖ ሳለ የዛኔ ግን እርግጠኛ ሆነህ ስትናገር የነበርከው ነገር ልክ እንደዚህ የሚያስጠይቅ ነገር አልነበረም እና ብትችል ለሚቀጥለው ለምትሰራው ቪዲዮ ተጠንቅቀህ ስራ ለማለት ነው እኔ የምወደው። አየ።
አዎ፣ እንግዲህ ምናልባት አዳኙ ካሜራ በነበረው የዛኔ በነበረው እሱም ተሳስቶ ልጆቹንም አሳስቷቸዋልና ልጆቹም አሁን ምናልባት እንግዲህ ጆሲ in the House ካለበት ብዙ የኢኮኖሚ ችግር ብዙ ችግር ላይ እንዳለ ለብዙ ሰው ግልጽ ነው እና በዚህ ሰዓት እነሱ ከሱ ጎን መቆም ነበረባቸው። ግን እነሱ እንደውም እሱን ለመወንጀልና እሱን ለመክሰስ ተባባሪ ሆነው ነው የቆሙትና ይሄ ጥሩ ነገር አይደለም። እንግዲህ ለዚህ ስህተታቸው መንስኤ እንዲሆን ደግሞ ያደረገው እሱ ስለሆነ ተሳስቶ አሳስቷቸዋል። ቢሆንም ግን ይቅርታ መጠየቁ ጥሩ ነገር ስለሆነ ምናልባት እነሱም የተሳሳቱን ነገር አምነው ይቅርታ ጠይቀው የተሻለ ነገር እንዲመጣ ቢያደርጉ ጥሩ ነው ብዬ ነው የማስበው። ሰልፍዬ።
አዎ አየ ትክክል ነህ። እነሱ ሲጀምር ማለት ነው ማንኛውም ሚዲያ ከሚያቀርብላቸው ጥያቄ በላይ በእጅ የያዙት ወርቅ ከመዳብ ይቆጠራል እንደሚባለው የትላንትናውን ውለታ መርሳት አልነበረባቸውም። ይሄ ማንም የሚለው ነገር ነው። እነሱም ዛሬ ላይ በንጹህ መንፈስ ቢያስቡት ራሳቸውን የሚከሱበት ነገር ነው ብዬ የማስበው ማለት ነው። እና ስለዚህ እነሱ ጥሩ ወንድማቸው ነው፣ ከወንድም ከቤተሰብ በላይ ባለውለታቸው ነው። እንደዛ ማድረግ አልነበረባቸውም። ለምን evidence ኡን እስካላወቁ እርግጠኛ አይደለንም አናቅም እያሉ ነው፣ ሰው ይለናል እያሉ ነው ያን ምላሽ የሰጡት። እንደዛ ማድረግ አልነበረባቸውም። ምክንያቱም ዱቄት ላበደረ አመድ የሚባል ነገር አለና ዛሬ ደከም ሲል የጠፋ ምን ሆኖ ነው? አንዳንዴ ነገሮችን ስናስብ እኮ ማለት ነው ሰዎች ዝም ሲሉ ወይም ደግሞ የሆነ ነገር መልስ አንሰጥ ሲሉን ልክ እኛን አልሰሙንም ብለን ብቻ ሳይሆን ክስ ማቅረብ ያለብን እነዛ ሰዎች ምን ተጎድተው ነው ሊሰሙ ያልፈለጉት የሚለውን ነገር ወደ አእምሯችን ብናስገባ ይበልጥ ምላሽ እናገኛለን ብለን እናስባለን። እንግዲህ ደሩ ይቅርታ መጠየቅህ ጥሩ ነገር ነው። ዳግም ግን እንደዚህ ሰዎች የሚጎዳ ነገር ባትሰራ ይመረጣል። ሰዎችን ማስተማር ብዙ መልካም መልካም የሆኑ መልእክቶች ለሕዝባችን ማስተላለፍ እንችላለን እና እንደዚህ አይነት ነገር ብትሰራበት ይበልጥ ጥሩ ትርፍን ታተርፋለህ ብለን ለማለት እንወዳለን። አዬ እንግዲህ
በትክክል እንግዲህ ጥሩ ነገር ነው። ያው ይቅርታ መጠየቁን እንዳለ ሆኖ እንግዲህ ለወደፊት ደግሞ የተሻለ ነገር እንደሚሰራ ተስፋ እናደርጋለን። እንግዲህ ቤተሰቦቻችን ለዛሬ ይዘንላችሁ የመጣ ነው ይህንን ይመስል ነበረ። ቪዲዮአችንን ከወደዳችሁት share፣
like፣ እንዲሁም ለቻናላችን አዲስ የሆናችሁ subscribe በማድረግ ዘወትር የምንለቃቸው እውነተኛና ትክክለኛ መረጃዎች ወደ እናንተ ይደርሱ ዘንድ የደወል ምልክቷን በመጫን የዘወትር ተከታታዮቻችን ትሆኑ ዘንድ በአክብሮት እንጋብዛችኋለን።
ስለተከታተላችሁን ከልብ እናመሰግናለን። በሌላ ቪዲዮ እስከምንገናኝ መልካም ጊዜ።
መልካም ጊዜ።
እንወዳችኋለን፣ እናከብራችኋለን።
እንወዳችኋለን፣ እናከብራችኋለን። Bye bye።
Bye bye።